የዚህ ፊልም ዋና ባለ ታሪክ ቤቢ የሚባል ሲሆን አሁን ካለበት የወንጀል ህይወት ነፃ ወጥቶ ከሚወዳት ልጅ ጋር በነፃነት መኖር ብቻ ነው የሚፈልገው። ነገር ግን ይህኛው ህይወቱ በቀላሉ ሊፋታው አልቻለም። ዛሬ የምናየው በ2017 Baby Driver በሚል ርዕስ የወጣውን የዝርፊያ action ና ሙዚቃ ይዘት ያለውን ፊልም ነው። አንድ ነገር ብቻ ግን ከእናንተ እንፈልጋለን እና እሱም ብቻ ተባበሩን። ታሪካችን ሲጀምር ቀይ መኪና ባንክ ፊት ለፊት አስፓልት ዳር ሲቆም እናያለን። በዲ፣ ዳርሊንግ እና ግሪፍ የሚባሉ ሶስት ዘራፊዎች ሽጉጣቸውን ይዘው ወደ ባንክ ይሄዳሉ። ሹፌራቸው ስሙ ቤቢ ይባላል። እነሱ ዘርፈው እስኪመጡ መኪናው ውስጥ ቁጭ ብሎ ይጠብቃቸዋል። ባንክ ውስጥም ገብተው ዝርፊያቸውን ይጀምራሉ። ቤቢ ደግሞ መኪና ውስጥ ሆኖ በሚሰማው ዘፈን መጨፈር ይጀምራል። ዝርፊያቸውንም ጨርሰው ወደ መኪና ሲመጡ ቤቢ headphone ኑን ሳያወልቅ መኪናውን አስነስተው ጉዞ ይጀምራሉ። ብዙም ሳይቆይ የፖሊስ መኪና ከጀርባ ይከተላቸዋል። ቤቢም በሚያስገርም አነዳድ ጥበብ ፖሊሶቹን ያመልጣል። ነገር ግን ፖሊሶቹ በሄሊኮፕተር የሚመጡበትና ከላይ ሆነው ይከታተሉታል። አንድ ድልድይ ውስጥ ሲገባ ግን የእሱ አይነት ሌላ ሁለት ቀይ መኪኖች ያገኝና ከነሱ ጋር በመቀላቀል ፖሊሶቹን ይሸውዳቸዋል። Parking ውስጥ የሚገቡና መኪና ቀይረው በሌላ መኪና ያመልጣሉ። በቀጣይም ትዕይንት ቤቢ ቡና ሊገዛ ወደ ካፌ ሙዚቃ እየሰማ ይሄዳል። ቡናውንም ገዝቶ ወደ ቡድን አጋሮቹ ይመለሳል። አለቃቸው ስሙ ዶክ ይባላል። ድርሻቸውንም እያከፋፈለ ነበር። ግሪፍ የሚባለው ሰውዬ ዶክን ቤቢ ግን ለምንድን ነው ሁሌ headphone ሰክቶ ሙዚቃ የሚሰማው ብሎ ቤቢን ነገር መፈለግ ይጀምራል። ቤቢ ግን ምንም መልስ አልሰጠውም። ተከፋፍለውም ሲጨርሱ ይወጡና አለቃቸው የቤቢን ገንዘብ አብዛኛውን ይወስድበታል። ለሱ ትንሽ ብቻ ይሰጠዋል። ጓንትና አዲስ ስልክም ሰጥቶት በቅርቡ ለሌላ ስራ እንደሚደውልለት ነግሮት ይለያያሉ። ቤቢ የሆነ ጊዜ የዶክን መኪና ሰርቆ ነበር። የእሱን ዕዳ እየከፈለ ስለሆነ ነው ከሰራው ስራ ላይ ትንሽ ብር ብቻ የሚደርሰው። ከዶክም ጋር የተዋወቀው በዚህ ምክንያት ነበር። ቤትም ይደርስና ሙዚቃ ይከፍታል። የሚኖረውም ጆሴፍ ከሚባል መስማት ከተሳነው ሰው ጋር ነበር። ከአለቃው የተቀበለውን ገንዘብ ወለል ጣውላ ውስጥ ሲቀብር ጆሴፍ ያይና እንዲህ አይነት ቆሻሻ ስራ ላንተ አይመጥንህም፣ እባክህ ይሄ ስራህን አቁም ብሎ ይመክረዋል። ቤቢ ሰው ወሬ ሲያወራ የመቅዳት ዝንባሌ የነበረውና ሌባዎቹ ተሰብስበው ሲያወሩ የነበረውን ቀድቶ ስለነበር ድምጻቸውን ወደ ሙዚቃነት ይቀይረዋል። እስከ ዛሬም ከሰራቸው ስራዎቹ መሃል Mom የሚል ጽሑፍ ያለበት ካሴት አለ። ልጅ ሆኖ ከእናቱ ጋር በመኪና ሲሄድ ያለውንም ጊዜ ያስታውሰዋል። ከሰዓት ላይ ቤቢ ወደ ምግብ ቤት ይሄዳል። ቆንጅዬ አስተናጋጅም ቤቢ የሚል ዘፈን እየዘፈነች ባጠገቡ ታልፋለች። ድምጿ ይመቸውና በመቅጃው ይቀዳታል። ከዛም ትዕዛዝ ልትቀበለው ትመጣለች። ትንሽ ይጨዋወቱና ይግባባሉ። እየዘፈንሽ የነበረው ዘፈን ግን ምን ነበር ይላታል። እሷ ምንም ሳትመልስለት ፈገግ ብቻ ትልለታለች። ቤቢም አስተናጋጇ ስትዘፍን የነበረውን ዘፈን ለመግዛት ወደ ካሴት መሸጫ ሱቅ ይሄዳል። ዘፈኑንም ያገኘውና ገዝቶት ቤት ሄዶ እየዘፈነ ይጨፍርበታል። ድንገት ስልኩ ይጮህና አለቃው ሌላ ስራ መጥቷል ቶሎ ና ይለዋል። ቤቢም ይሄድና አዳዲሶቹን አባላት ይተዋወቃቸዋል። ኤዲ፣ ጄዲ እና ባት ይባላሉ። ባት ቤቢ ለምን ሁሌ ሙዚቃ እንደሚሰማ ዶክን ይጠይቀዋል። ዶክም ልጅ ሆኖ ባጋጠመው መኪና አደጋ የግራ ጆሮ ላይ tinnitus የሚባል በሽታ አድርሶበት በበሽታው ምክንያት የሚመጣውን ጩኸት ለመከላከል ነው የሚያደርገው ብሎ ይመልስለታል። ለቤቢ ይሄ የመጨረሻ ስራው ነው። ይህን ስራ ከሰራ በኋላ እዳውን ሙሉ ለሙሉ ከፍሎ ስለሚጨርስ ነፃ ይወጣል። ከዛም ዶክ ስለ ስራው ማስረዳት ይጀምራል። ቤቢ ግን አሁንም headphone ኑን ሰክቶ ሙዚቃ እየሰማ ነበር። ባት ቤቢ ስለ ፕላኑ ያልሰማ መስሎት እስቲ አብራራልኝ ፕላኑን ብሎ ቤቢን ይጠይቀዋል። ቤቢ ግን አንድም ሳያስቀር ሁሉንም ነገር ያስረዳዋል። በቀጣይ ቀን የሚዘርፉት መኪና ጋር ይሄዳሉ። ቤቢም እንደለመደው ሙዚቃ እየሰማ መኪና ውስጥ ይጠብቃቸዋል። ባት አንደኛውን ጠባቂ ገሎ እቃውን ዘርፈው ወደ መኪናቸው ይመለሳሉ። ቤቢም መኪናውን ያስነሳና ጉዞ ይጀምራሉ። ግን አንድ ሲቪል የለበሰ ወታደር የሚያደርጉትን ሁሉ እያየ ነበርና በመኪናው መንገድ ይዘጋባቸዋል። ቤቢ እንደምንም ያልፈዋል። ወታደሩ ግን እነሱን መከታተል ይጀምራል። አንድ ከባድ መኪና ስር ሁለቱም ተቀርቅረው እያለ ባት ሽጉጥ አውጥቶ ወታደሩን ሊገለው ሲል ቤቢ ሆን ብሎ ወታደሩ እንዳይሞት መሪውን ያዞርበታል። መንገድ ጥሶ ይወርድናም ወደ ዋናው highway ይገባል። ወታደሩም እነሱን ሲከተል ይገለበጥና ይወድቃል። ዋናው highway ላይም በጣም የትራፊክ መጨናነቅ ይገጥማቸውና ከመኪናው ወርደው የሌላውን ሰው መኪና በጉልበት ይሰርቃሉ። ከዘራፊዎቹም ጄዲ የሚባለው ወይኔ ሽጉጤን highway ላይ ረሳሁት ይላቸዋል። መመለስ ስለማይችሉም ዝም ብለው ይሄዳሉ። በኋላ ላይ ባት ቤቢን ቅድም ወታደሩን እንዳልገድለው አውቀህ ነው አደል መሪውን ያዞርከው ብሎ ሽጉጥ ደቅኖበት ይጠይቀዋል። ቤቢ ግን አደለም ብሎ ይመልስለታል። ባት ግን ቤቢ ምንም አልጣመውም።
ሂድ አሁን ቡና ይዘህ ና ብሎ ይልከዋል። ከዛም ዶክ የሁሉንም ድርሻ ያከፋፍላቸዋል። ቤቢ ቡናውን ገዝቶ ሲመለስ ባትና ኤዲን ብቻ ያገኛቸዋል። ጄዲ አልነበረም። ሲወጡም ዶክ ለቤቢ ድርሻውን ይሰጠውና የጄዲን ሬሳ ከነ መኪናው አስወግዶ ብሎ ትሄዳል። ጄዲ ለካ ሽጉጡን highway ላይ ስለረሳ በሱ እንዳይገኝ ብለው ገለውታል። ቤቢም እንደተባለው መኪናውን ሄዶ ያስወግደዋል። እዛም ቆሞ እናቱ ትዝ ትለዋለች። ቤቢ ከእናቱ ጋር በጣም ነበር የሚቀራረበው። ስቱዲዮ ገብታ ስትዘፍንና አባቱ ሰክሮ መጥቶ ሲያሰቃያት ያስታውሳል። አንድ ቀን መኪና ውስጥ ሆኖ አባቱ እንደለመደው ሲጨቀጭቃት መኪናቸው ይጋጭና ሁለቱም ይሞታሉ። ቤቢም አሁን ላለበት ጆሮ በሽታ ይጋለጣል። ቤቢ አሁን ዕዳውን ከፍሎ ነፃ ሆኗል። መጀመሪያም ዲቦራ ጋር ይሄዳል። ከሷም ጋር ስለ ሙዚቃና ሌላም ሌላም ነገር ያወራሉ። ትክክለኛ ስምህ ግን ማን ነው ትለዋለች። ቤቢ ነው ይላታል። ከዛም ወደ laundry ሄደው እዛ ስለ ራሳቸው ብዙ ነገር ያወራሉ። ስለ ቤተሰቦቹ ሞትና ስለ ጆሮ ህመም ይነግራታል። ከተወሰነ ቀን በኋላ ቤቢ ፒዛ አመላላሽ ሆኖ ይቀጠራል። ዲቦራን የሚጠብሳትና አዲስ ህይወት ይጀምራል። አንድ ቀን ራት ጋብዟት እየበሉ እያለ ዶክ ሌላ ስራ እንድትሰራልኝ ፈልጋለሁ ይለዋል። ያው እምቢ ካልክ ብሎ በዲቦራ ያስፈራረዋል። ቤቢ መመለስ ባይፈልግም ዲቦራ እንዳትጎዳ ሲል ግን ይገባበታል። ማታም ቤት ሲሸኛት ለመጀመሪያ ጊዜ ከንፈሯን ይስማታል። በቀጣይም ቀን ዶክ ቤቢን ፖስታ ቤት ይዞት ይሄዳል። ቀጣዩ ዘረፋቸው እዚህ ስለሆነ ውስጡን እንዲያጠናለት ነበር። ገብተህ ሁሉን አጣርተህ ንገረኝ ብሎ እንዳይጠረጠር ከህፃን ወንድሙ ልጅ ጋር ይልከዋል። ቤቢም ወደ ውስጥ ይገባና ምን ምን ነገር እንዳለ በደንብ ያጣራል። ከአንደኛዋ ሰራተኛም ጋር በደንብ ይግባባና ያዋራታል። ወደ መኪናቸውም ተመልሰው ሁሉን ነገር በዝርዝር ለዶክ ይነግሩታል። ማታ ላይ ቤቢ ዲቦራ ጋር ይደውልና ተያይዘን እንጥፋ ይላታል። ዲቦራም በሐሳቡ ትስማማለች። ከዛም ስለ አዲሱ ዘረፋቸው ፕላን ለማድረግ ወደ ዶክ ጋር ይሄዳል። እዛም ሲደርስ በዲ፣ ዳርሊንግ እና ባትን ሲያይ ግራ ይጋባል። ምክንያቱም ዶክ ከአንድ ሰው ጋር አንድ ስራ ብቻ ነው የሚሰራው። ከሰራው ሰው ጋር ደግሞ ሰርቶ አያውቅም። አሁን ግን ከነዚህ ሰዎች ጋር ደግሞ መስራቱ ቤቢን ግራ ያጋባዋል። ዶክም ስለ ዘረፋው ማስረዳት ይጀምራል። መጀመሪያ ግን ቡቸር ከሚባሉ ሽጉጥ ሻጮች ለዘርፊያው ሽጉጥ መግዛት ስላለባቸው ገዝታችሁ ኑ ብሎ ዶክ ይልካቸዋል። መንገድ ላይም አንድ ሱፐርማርኬት ጋር ባት ቤቢን መኪናውን አቁም ይለዋል። ማስቲካም ሊገዛ ወደ ውስጥ ሲገባ ዳርሊንግ ለባሏ ባት አስተያየቱ ምንም ደስ አይልም፣ ምቾት እየነሳኝ ነው ብላ ትነግረዋለች። ልግደለው እንዴ ይላታል። ዳርሊንግም አይ ከዝርፊያው በፊት ምንም ነገር አታድርገው ትለዋለች። ከዛም ሽጉጥ የሚገዙበት ቦታ ይደርሱና ወደ ውስጥ ይገባሉ። በሰላም እያወሩ እያለ ባት በመሃል ሽጉጥ ይተኩስና የቡቸሮቹን አለቃ ይገለዋል። ከዛም መታኮስ ይጀምራሉ። ዳርሊንግም ክንዷን ትመታለች። ሁሉንም ከገደሏቸው በኋላ በዲ ባት ላይ ሚስቴ ልታስገድላት ነበር እኮ ብሎ ይበሳጭበታል። ቦታውንም ያፈነዱትና ሁሉም ይወጣሉ። ከዛም ባት የተኮስኩባቸው እኮ የፖሊስ ባች አይቼባቸው ፖሊስ እንደሆነ ስለገባኝ ነው ብሎ ሊያስረዳቸው ይሞክራል። እየተመለሱም እያለ ባት ምግብ ቤት ሲያይ ቤቢን አቁምልኝ ርቦኛል ይለዋል። አጋጣሚ ሆኖ ዲቦራ የምትሰራበት ምግብ ቤት ነበር። ቤቢ ማቆም አልፈለገም። ምክንያቱም ቅድም ባት ሱፐርማርኬት ውስጥ ማስቲካ ልግዛ ብሎ ገብቶ ገዝቶ ሳይሆን ማስቲካውን ያመጣው ሰውየውን የሆነ ነገር አድርጎት ዘርፎት ነው የመጣው። ታዲያ ይሄ ሰውዬ ለማስቲካ ሰው የሚጎዳ ከሆነ እዚህም ገብቶ ዲቦራን የሆነ ነገር ያረጋታል ብሎ ፈርቶ እዚህ ምግብ ቤት አልገባም፣ ቤቱ ደስ አይለኝም ይለዋል። ባት ግን አዛዡ እኔ ነኝ አቁም ይለዋል። ከዛም ያቆምና አራቱም ወደ ምግብ ቤት ይገባሉ። ዲቦራም ቤቢን ታየውና ዘግቷት ሲያልፍ ግራ ይገባታል። እሷም እንደማታውቀው ሆና ትዕዛዛቸውን ትቀበላቸውና ታመጣላቸዋለች። ባት ዲቦራን ይሄ ልጅ ቤታችሁን አልወደውም እያለ ነው፣ ምን ችግር አይቶባችሁ ነው ይላታል። ዲቦራም እኔ ምን አውቃለሁ እንግዲህ ችግር ካዩ አስተያየት መጻፍ ነው ብላ የአስተያየት መጻፊያ ወረቀት አስቀምጣላቸው ተበሳጭታ ትሄዳለች። ከዛ ባት ምን አባቷ ነው ታዲያ የሚያበሳጫት እቺ የውሻ ልጅ ብሎ ሽጉጥ ይዞ ሲሄድ ቤቢ ያስቆመዋል። ምንድነው ታውቃታለህ እንዴ ይለዋል። ቤቢም አላቃትም ግን በቃ ተው ይለዋል። ሲወጡም ቤቢ ለዲቦራ bill ና ሌሊት 8 ሰዓት ላይ ነው ጉዟችን ብሎ ደብዳቤ ይሰጣታል። እነ ቤቢ ወደ ዶክ ሲመለሱ ዶክ ሁል ጊዜ ከሰዎች ጋር ቢዝነስ ሰርቼ ስጨርስ ደውለው ቢዝነሱ በተሳካ ሁኔታ እንዳለቀ ይነግሩኛል። ዛሬ ግን ይሄን አልሰማሁም ይላቸዋል። ባት ሰዎቹ ፖሊስ ነበሩ ብሎ ይመልሳል። ዶክም እና ምን ይጠበስ የኔ ፖሊሶች ናቸው ይለዋል። ባትም ደግሞ እነሱ ናቸው ቀድመው የተኮሱት ብሎ ይናገራል። ነው እንዴ ብሎ ዶክ እነ በዲን ይጠይቃቸዋል። እነ በዲ ባትን ላለማስጠቆር ብለው አው ይላሉ። ዶክ ግን አላመናቸውም። እንደውም ስራውን ትቼዋለሁ፣ ሁላችሁም ወደ የቤታችሁ ሂዱ ይላቸዋል።
እንዴ እንደሱም አይሆንም ብለው ሊያግባቡት ይሞክራሉ። ከዛ ዶክ ቤቢ ምን ታስባለህ ብሎ ቤቢን ይጠይቀዋል። ቤቢም ስራው መቋረጥ የለበትም፣ ጠዋት እንገናኝ ብሎ ወደ መኝታው ይሄዳል። ሌሊት ላይ ቤቢ ከዲቦራ ጋር ተገናኝቶ ለመጥፋት ሲወጣ በዲና ባት ይደርሱበታል። ሁለቱም በጣም ጠርጥረውት ነበር። ባትም recorder ኡን እያሳየ ምንድን ነው ይሄ ይለዋል። ከዛም ብስጭት ብሎ በቦክስ ይመታውና faint ያስነቅለዋል። ሲነቃ ሁሉም እስከ ዛሬ ስለቀዳቸው ካሴቶች አውቀውበታል። ከዛ እየከፈቱ ሲሰሙ ዲቦራን የቀዳትን ይሰሙና ይቺ የቅድሙ ምግብ ቤት አስተናጋጅ አይደለችም እንዴ ይላሉ። ለምንድነው አላውቃትም ብለህ የዋሸህን ብለው ቤቢን ያስጨንቁታል። ቤቢም ዲቦራ ምንም እንደማታውቅና ካሴቶቹን ለመደበሪያነት ብቻ እንደሚጠቀማቸው ይነግራቸዋል። መጨረሻ ላይም ያምኑትና በስራው ይስማማሉ። ዲቦራ ግን ካሁን ካሁን ይመጣል ብላ እየጠበቀችው ነበር። በመነጋታውም ወደ ፖስታ ቤቱ ይሄዳሉ። ዳርሊንግና በዲ በዋናው በር ሲገቡ ቤቢና ባት መኪናቸውን በታችኛው በር አቁመው ባት በታችኛው በር ይገባል። ቤቢ እንደ ሁል ጊዜው መኪና ውስጥ ይጠብቃቸዋል። ባለፈው ፖስታ ቤት የተግባባ ሴትዮ ስትመጣ ያያትና እንዳትገባ በምልክት ያስጠነቅቃታል። እሷ ግን ጥበቃ ጠርታ ትመጣለች። ጥበቃውም ችግርህ ምንድነው ብሎ ሊያዋራው ሲል እነ በዲ እየሮጡ ይወጣሉ። ባትም ጥበቃው ላይ ተኩሶ ይገለዋል። ከዛም ቶሎ በል ንዳው ንዳው ብሎ ቤቢ ላይ ይጮህበታል። መኪናውን አስነሳና ከዚህ እንሂድ አለበለዚያ ጭንቅላትን ነው የምበረቅስልህ ብሎ ሽጉጥ ይደቅንበታል። በዚህ ጊዜ ቤቢ መኪናውን በፍጥነት ያስነሳና ፊት ለፊት ብረት ጭኖ ከነበረ መኪና ጋር ያጋጨዋል። ብረቱን ባት ደረት ላይ ይሰካና ባት ወዲያው ይሞታል። እነ በዲም ይደነግጡና ምን አባን ያረከው ቤቢ ብሎ አንቆ ገልሃለው እያለው እያለ ፖሊሶች ይመጡና መታኮስ ይጀምራሉ። በዚህ ሰዓት ቤቢ መሮጥ ይጀምራል። ግን ፖሊሶቹ እሱንም ያሳዱታል። ዛፍ ጀርባ ተደብቆም ይሰወርባቸዋል። ግን ያዩትና ድጋሚ ያሳዱታል። ሞል ያገኝና እዛ ገብቶ ልብስና መነጽር ይቀይራል። አሁንም ድጋሚ ያውቁትና ያሳዱታል። መኪና የሚሰርቅና ሊያመልጥ ሲል እነ በዲ እዛው parking ውስጥ ነበሩና ከነሱ መኪና ጋር ይጋጫል። ከዛ እነ በዲ ወርደው ሲታኮሱ ዳርሊንግ ትመታና ትሞታለች። በዚህ ሰዓት በዲ ይሄ ሁሉ ያንተ ጥፋት ነው ብሎ ቤቢ ላይ መተኮስ ይጀምራል። በብስጭትም ብዙ ፖሊስ ላይ ተኩሶ ይገላቸዋል። ቤቢም ሮጦ ያመልጥና የአንዲት አሮጊትን ሴትዮ መኪና ሰርቆ ይሄዳል። አረ እሺ ቦርሳዬን እንኳን ስትለው ይወረውርላታል። ወደ ቤትም ሲሄድ መኖሪያ ቤቱ ተመሰቃቅሎ ጆሴፍን መሬት ላይ ተዘርሮ ያገኘዋል። ዲቦራም ጋር ሲደውል ሌላ ሰራተኛ ያነሳዋል። እንደምመጣ ንገራት ብሎ ስልኩን ይዘጋና እስከዛሬ ያጠራቀመውን ብርና ጆሴፍን ይዞ ወደ መንከባከቢያ ተቋም ያደርሰዋል። ገንዘብ የሚሰጠውና ለተፈጠረው ነገር ሁሉ ይቅርታ ይጠይቀዋል። ፖሊሶቹ አሁንም ድረስ እየፈለጉት ስለነበር ቶሎ ብሎ ወደ ዲቦራ ጋር ይሄዳል። ምግብ ቤትም ሲገባ በዲን ቁጭ ብሎ ያገኘዋል። ለሚስቱ ሞት ምክንያት ስለሆነ ሊበቀለው ነው እዚህ የመጣው። ከዕቃ ቤት ውስጥ ሌላ አስተናጋጅ ስትወጣ በዲ በሷ ሲዘናጋ ቤቢ ሽጉጥ ያነሳና በዲ ላይ ይተኩስበታል። ከዛም ዲቦራን ይዟት ያመልጣሉ። በህዝብ ስልክም ዶክ ጋር ይደውላል፣ ግን ሊያገኘው አልቻለም። ከሁለት ዱርዮች መኪና ይሰርቁና ወደ ዶክ ጋር ይሄዳሉ። እዛም ሲደርስ ዶክን ያገኘውና ካሴቶች ይመለስልኝ ብሎ ይጠይቀዋል። ከፖስታ ቤት የሰረቁትንም ብር ውሰደው ብሎ ይሰጠዋል። ዶክ መጀመሪያ ላይ ቴፑን አልሰጥህም ብሎት ነበር። ዲቦራን ሲያይ ግን እሺ በቃ ውሰደው ይለዋል። እየወጡም እያለ 25 ዓመት እንዳይፈረድብህ ከሀገር ጥፋ ብሎ ገንዘብ ይሰጠዋል። ሊፍቱን ወርደው ሲጨርሱ ግን ቡቸሮቹ ይመጡና መታኮስ ይጀምራሉ። ዶክ ግን ሶስቱንም ይተኩስባቸዋል። መጨረሻ ላይ ግን እሱም ይተኮስበታል። በዚህ መሃል በዲ በፖሊስ መኪና ይመጣና ዶክን ገጭቶ ይገለውና እነ ቤቢ ማሳደድ ይጀምራል። Parking ኡ መጨረሻ ፎቅ ላይ ይወጡና ይጠፉበታል። ከዛ ድንገት ይመጡና በመኪና ገጭተውት ከላይ ሊከሰክሱት በመኪናው መግፋት ይጀምራሉ። መጨረሻ ላይ ተሳክቶላቸው ገፍተው መኪናውን ይከሰክሱታል። ቤቢ ወርዶ check ሲያደርግ ግን በዲ ከመኪናው ቀድሞ ወርዶ ስለነበር ድንገት ይመጣበትና ሽጉጥ ይደቅንበታል። ጆሮ አካባቢም ሽጉጡን ተኩሶ ያስጮህበታል። በዚህ ሰዓት ዲቦራ ከመኪናው ወርዳ በብረት ትመታውና ሽጉጡን ታስጥለዋለች። ቤቢም ሽጉጡን አንስቶ እግሩን ይመታውና ወደ ታች ይጥለዋል። መኪናውም ላይ ሄዶ ይወድቅና መኪናው ይፈነዳል። በቀጣይ ቀን ቤቢና ዲቦራ ሊጠፉ ሲሉ ፖሊሶች ድልድይ ዘግተው ወርደህ እጅህን ስጥ ይሉታል። ዲቦራ መኪናውን አዙራ ሊያመልጡ ነበር። ቤቢ ግን ተይ ብሏት ስሟት ወርዶ እጁን ይሰጣል። ፖሊሶቹም ያስሩትና ፍርድ ቤት ይቀርባሉ። ዲቦራ፣ ጆሴፍ፣ የፖስታ ቤቷ ሴትዮና መኪናዋን ሰርቆ ግን ቦርሳዋን የመለሰላት ሴትዮ ሁሉም ፍርድ ቤት ቀርበው ስለ ቤቢ ጥሩነት ይመሰክሩለታል። ዳኛውም ሁሉንም ከሰማ በኋላ 25 ዓመት ይፈርድበታል። ግን ከ5 ዓመት በኋላ ምህረት ሊደረግለት ይችላል። በመጨረሻም ቤቢ እስር ቤት ይገባል። እዛም ብዙ ስራዎችን ይሰራ ነበር። ዲቦራም ሁሌ post card ትልክለት ነበር። ከወጣ በኋላ ይዛው ስለምትሄድበት ቦታ፣ ስለሚዝናኑበት መዝናኞች በየጊዜው ትልክለት ነበር። ከ5 ዓመት በኋላም ምህረት ተደርጎለት ቤቢ ከእስር ቤት ይወጣል። ከዲቦራ ጋም ጋር ተገናኝተው ሲሳሳሙ ታሪካችን ያልቃል።